ምንትኑ ውእቱ ሰብእ፣ ሰው ምንድን ነው? የማንነትን ትርጉም ፍለጋ በመምህር ዶክተር ዘበነ ለማ። መግቢያ። መግቢያ ማለት በር ነው። ይህም ወደ ውስጥ ገብቶ ለማየት የሚረዳ ነው። ይህም አንቀጽ የመጽሐፉን ምንነት በስቁረት ያሳያል። ይህን መጽሐፍ ሰው ምንድን ነው በሚል ጥያቄያዊ ርዕስ የሰየምኩ ሲሆን የሰውነት ምንነትና ግብሩን ለመረዳት ትርጉም ፍለጋ ይተነተንበታል። መጽሐፉ በሦስት ዋና ዋና አምሳለ ልሳን የተከፋፈለ ነው። በአንደኛው ክፍል በሐሳብ የሰውነትን ምንነት ግብርንና ባህሪን ለማወቅ ወደ ሦስቱ ተራራዎች የተደረገውን ጉዞ ይገልጻል። ሁለተኛው ክፍል ደግሞ በሦስቱ ተራራዎች የሚተረጎመውን የሰውን ማንነት ከነጸባዩ ተንትኖ ያቀርባል። ሦስተኛው ክፍለ ጽሑፍ ነጻይቱ ሀገር ስለሆነችው የኢትዮጵያ ልጆች መሆን የሚገባቸውን ይዘረዝራል። በቆይታቸው እንዴት እንደሆነ ላለፈው ምዕዳን፣ ለዛሬው ምክር፣ ለሚመጣው ተግሳጽ እየሰጠ መጻኢውን ተስፋ ያመለክታል። የአጻጻፉ ስልት በመጀመሪያዎቹ ሁለት ክፍሎች ተውኔታዊና ተምኔታዊ ይምሰሉ እንጂ ሁሉም በሐቅ ላይ የተመሠረቱ ናቸው። በትምህርት ቤት ያገኟቸውን አስተሳሰቦች በእኔ ውስጥ ካለው እሳቤ ጋር ለእናንተ እንደሚሆን አድርጌ ፈለማውን ለማሳየት ሞክሬያለሁ። ጉዞውንም የሐሳብ አድርጌዋለሁ። በሐሳብ ላይ ያጠኑ ሊቃውንት ሰዎች በአንድ ቀን ውስጥ ከ60 እስከ 80 ሺህ ሐሳቦችን ሊያውጠነጥኑ ይችላሉ ብለው ይገልጻሉ። የሁለቱም ማዕከላዊ 70 ሺህን ብንወስድ በአንድ ሰዓት ውስጥ 3000 ሐሳቦች ሲታሰቡ በደቂቃ 50 ሐሳቦች በአንድ ሰው ብቻ ይታሰባሉ። በአሁኑ ሰዓት በዓለማችን ላይ 7.7 ቢሊዮን ሕዝብ እንዳለ ይገመታል። በ24 ሰዓት ውስጥ በዓለማችን የሚታሰቡት ሐሳቦች 7.7 ቢሊዮን ጊዜ 70 ሺህ ይሆናል። ከእነዚህም በአፍ ወጥቶ የሚነገረው ጥቂቱ ነው። በተግባር ላይ የሚውለውና የሚለወጠው ግን ከቁጥሩ አንጻር ሲታይ ኢምንት ነው። የሰናፍጭን ቅንጣት ያህል እንኳን አይተካከልም። በኢትዮጵያ የቀድሞ ሊቃውንት በዛሬም ልጆቻቸው ተፈልስፎ ሐሳብ ራሱ በሦስት ይከፈላል። እነዚህም የመጀመሪያው ጥንተ ሐሳብ፣ ሁለተኛው አንክሆ ሐሳብ፣ ሦስተኛው ቁርጥ ሐሳብ ናቸው። የሐሳብ መፍለቂያ ከየት ጀምሮ ወዴት ተጉዞ ቁርጥ ሐሳብ ሆኖ በቃል እንዴት እንደሚገለጽ ሃይማኖታዊ ጥበቡ ሳይንሱ ረቂቅ ነው። አገላለጹም እንዲህ ነው። በመጀመሪያ ሐሳብ ከኩላሊት ጤስና ይፈልቃል። ከኩላሊት የተጠነሰሰው ወደ ልብ ይሄዳል። ከልብ እድገቱን ጨምሮ ወደ ሀልገዝ አንጎል ይጓዝና ተመልሶ ወደ ልብ ገብቶ በአፍ ይወጣል። ሰው ከልቡ መዝገብ የተረፈውን ይናገራልና የሚለው እንደገናም እግዚአብሔርስ ልብንና ኩላሊትን ይፈትናል የሚለው ከዚህ የተነሳ ነው። የዚህ መጽሐፍም ዋና ዓላማ እሙቅ ከሆነው የውጭ ዓለም ጥበብ ይልቅ የራሳችንን ብንመረምረው ምን ያህል የረቀቀና ፍጻሜው ያማረ እንደሆነ ለማሳየት ያስችላል። በእኩለ ቀን ያለ ደመና በሰማይ ቢዘረጋ ጎልቶም ቢታይ ፀሐይ ግን ከመውጣቷ እንዳላቋረጠች ማወቅ ተገቢ ነው። የምዕራቡ ዓለም ስልጣኔ ደመና የኢትዮጵያን ስልጣኔ ብርሃንነት የሸፈነው ቢመስልም ልጆቿ በማንነት እውቀት እንደሚገፉት ለማስረዳት ነው። ምዕራባውያኑ ስለ ኢትዮጵያ ማንነት ካወቁበት ዘመን ጀምሮ አጥፊ በሆነው አፈር ትምህርታቸው ሊሸፍኑት የሚሞክሩት የኢትዮጵያ የፍጹምነት መሠረት ወርቅ ተደፍኖ እንደማይቀር ፋናን ለመፈንጠቅ ነው። ይህ ደግሞ የሚታወቀው በመማርና በመመርመር ስለሆነ የውጭው ዓለም ምን እንዳለው ማወቅም ብልሃት ነውና በጥንቃቄ ሊፈትኑትና ሊረዱት የሚገባ መሆኑን ለማስገንዘብ ነው። ይህ መጽሐፍ በቀጣይነት ልጽፋቸው ስላሰብኳቸው ተመሳሳይ መጽሐፍት መቅድም ይሆን ዘንድ ያዘጋጀሁት ነው። ስለዚህም በሳይንሱ፣ በፍልስፍናውና በሃይማኖቱ ፍኖት የጠቀስኳቸው የዘርፉ ሊቃውንት ለዚህ መጽሐፍ ብቻ እንዲሆኑ እንጂ ሁሉንም አያጠቃልልም። የሐሳብ ሰረገላውም የምናብ እንጂ የሚዳሰስ የሚዳበስ አካላዊ ያለመሆኑን መረዳት የአንባቢያን ብልሃት ነው። መምህር ዶክተር ዘበነ ለማ። ክፍል 1፣ የሐሳብ ሰረገላ። ሰውነት ምንድን ነው? ሰው መሆን ማለቴ ነው። የወንድና የሴት ጉዳይ እንዳልሆነ ከአሁኑ ይገባችኋል። የፍጡርነት ባህሪ ጉዳይ እንጂ። ትርጉምን ፍለጋ ዋተቱ፣ በትንሿ ዕድሜ መረመርሁ። ለዚህም የሚረዳኝ ዘንድ የሐሳብ ሰረገላ ተሰጠኝ። ከተሰጠኝ በኋላ የሐሳብ መንኮራኩሩ የእኔው ገንዘብ ይሆናል። ሰረገላው የሐሳብ ነው። በእርሱም የተቀመጠው የእኔው ሐሳብ ነው። ሐሳቤም እንዲህ አለኝ፣ ሰው የመሆን ትርጉምና ምስጢርን ለመረዳት ከወደድህ፣ ለዘመዶችህም መግለጥ ከፈለግህ አሁኑኑ ወደ ሦስቱ ታላላቅ ተራራዎች ጉዞ ጀምር። ተነስ፣ አትዘግይ፣ ብረር አለኝ። እኔም በሐሳብ ሰረገላይ ሆኜ ትንንሽ ተራራዎችን ሳልንቅ ለመፈተንና ለመጎብኘት ወስኜ ወደ ሦስቱ አድባራት በረርሁ። የሚገርመው ነገር ሐሳቤ ውስጥ ሌላ ሐሳብ ይመጣና እኔኑ ይከፋፍለኛል። ወይ ሰው መሆን ያስብለኛል። ሐሳብ አይቆምም፣ ይመጣል፣ ይሄዳል። ትናንት ሌላ ሐሳብ፣ ዛሬ ሌላ ሐሳብ፣ ነገ ምን እንደማስብ አላውቅም። እንደማስብ ግን አውቃለሁ። ይኸው አሁን እንኳን አቅምህን እወቅ፣ እሱን ተውና ሦስቱ ተራራዎች ጫፍ ስትደርስ ትንሽ ትንሽ የሰውነት ትርጉም ሊገባ ይችላል ብሎ ሐሳቤ ሐሳቤን ለወጠው። እሺ ብዬ ወደ ተራራዎቹ ተጠጋው። የመጀመሪያው ተራራ። የመጀመሪያው ተራራ ተኮፍሶ ቆሟል። ከኔ በላይ ላሳር ይላል። ከሌሎቹ ሁለት ተራራዎች የበላይ ነኝ እያለ እነሱንም እያናናቀ በትዕቢት ይናገራል። ባለጊዜም ስለሆነ የሰው ልጅም ከሌሎቹ የበለጠ እሱን ያደንቀዋል። እየተገረመም እስከ አምልኮት በደረሰ እየተንበረከከ ይሰግድለታል። ሁለቱ ተራራዎች ግን ከሱ ገዝፈው በዕድሜም በማስተዋልም እንደሚበልጡት በደንብ እያወቀ ያ ገንዘብ የሚባል ጣዖት ስላለ ማን አለብኝ ብሎ ጸንቶ የቆመ ይመስላል። ሐሳቤ እንዲህ አለኝ፣ አንተ ምን ቸገረ? እሱ እንዳሻው መቼስ ትንሽ እውነትና ጥቅምም አይታጣበትምና ከመሃል አናቱ ውጣና ቁልቁል እየተመለከትህ መርምር አለኝ። ድንገት ሰረገላዬ ከመቅጽበት ዓይን በፈጠነ ከተራራው ራስ ቁጭ ያደረገኝ። ስምንቱን ማዕዘነ ዓለም መቃኘት ጀመርሁ። ሐሳቤን ሐሳብ ያቋረጠውና ስምንቱ የተባሉት እነማን ናቸው አለኝ። ለመመለስ አልከበደኝም። የሰውነትን ትርጉም ለማወቅ ትዝ ይለኛል። በነፋስ ትከሻ ተቀምጬ እስከ ጥጋቸው አድማስ ከነፌ ስለነበርሁ በቀላሉ አስታወስኳቸው። እነዚህም ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ፣ መስዕ፣ አዜብ፣ ባህርና ሌብ ናቸው። የመጀመሪያው ተራራ ላይ ነኝ። ሰረገላዬ ቆም ብሏል። ሐሳቤ ግን አልቆመም፣ ቆሞም አያውቅም። አፌ እንኳን ዝም ይላል። እሱ ግን እንዲህ አይነት ባህሪ የለውም። ይህን እያውጠነጠንኩ በሐሳቤ ታዝዤ ይልቅ አታደንቅም? የሰውነትን ትርጉምንስ አትፈልግም አለኝ። ይገርማል፣ ይደንቃል፣ እጹብ እጹብ አልኩኝ። በልቡናዬ ሳይሆን በሥጋ ዓይኔ እየተመለከትኩ እውነትም ግሩም ነበር። ለዓይንም ደስ ያሰኛል። ብልጭልጩ የበዛ ነው። ይህ ሲታይ ወደ ሁለቱ ተራራዎች እሄዳለሁ የሚል ሐሳብ ከቶ አይታሰብም። ከሩቅ ስመለከታቸው አሮጌ ያፈጁ ያረጁ መስለው ታዩኝ። ነገር ግን ሁሉን ሳይመረምሩ ቸኩሎ መናገር ጥሩ አይሆንም ብሎ ሐሳቤ በኩርኩም አጎነኝ። ራሴን አሸት አሸት አድርጌ ጎንበስ ብዬ ዝም አልኩኝ። ቀና ስል ወደ አድናቆት ተመለስኩ። እዚያው ተራራው ራስ ላይ ነኝ። እስካሁን መለያ ስሙን አላወቅኩም። ሐሳቤ ማድነቅ ብቻ ሳይሆን ዋና መልእክቱ ሰው የመሆንን ትርጉምና ምስጢር ማወቅ ስለነበር ማን ብዬ ልጠይቀው፣ ስሙስ ማን ይባላል እያልኩ ሳስብ ሌላው ሐሳቤ መጣና ምን ሆነሃል? የተማርክ አይደለህም እንዴ አለኝ። እኔም ከኢትዮጵያ እስከ አሜሪካ በደንብ ነው እንጂ ብለው ጉራህን ወዲያ አድርግ ብሎ ቢቆጣኝ እንደገናም ኩርኩም ላለመቅመስ ዝም አልኩ። እሱ ግን በደንብ ታውቀዋለህ፣ ገና ብላቴና ሳለህ እንደ ዛሬው በብዙ ሐሳብ ሳትወጠር ስታድግ ግን ዓለምን በሱ ብቻ እንደምትጠቅም ስሬ ኃይሌ አባ መርሳ አንደኛ ክፍል ስትገባ ሳይንስ ብሎ አልነገሩም ቢለኝ ወይ ጉድ! ለካ ያለሁት በሐሳብ ሰረገላ አክናፍ በርሬ በሳይንስ ተራራ ላይ ነኝ። ከዚህማ በደንብ አድርጌ በየጫካው፣ በየገደሉ፣ በየጉድባው፣ በየሸለቆ፣ በየጅረቱ እየገባሁና እየወጣሁ በደንብ አድርጌ የሰውነትን ማንነት ትርጉም ፍለጋ በረርኩበት፣ ፈተሽኩት። በውስጡ ያገኘኋቸው አንዳንድ ዘመናዊ ሰዎችና ነዋሪዎችን ጠየቅኳቸው። አቤት ጉራቸው! ዓለምን በብርሃንና በእውቀት የመላናት እኛንም ብለው ይመጻደቃሉ። በተለይ ያየሁት አንድ የዚህ ተራራ ነዋሪ አስገርሞኛል። ከአንድ ትልቅ ገመሬ ዝንጀሮ ጋር እጅ ለእጅ ተያይዞ እኩል ይራመዳል። ቀረብ አልኩና እባክህ ሰውና ግብሩ ምንድን ነው ብዬ ብጠይቀው እያየህ ትጠይቀኛለህ? ከዚህ ጋር አንድ ነው፣ ጸባዩም ከዚህ የተወረሰ ነው ብሎ ወደሚያደንቀውና አባቴ ወደሚለው ዝንጀሮ አሳየኝ። ተውኩት። ወደ ሌሎቹ ተጠጋው። ለጠየቅኳቸው ያላቸውን ሁሉ ዘርግፈው መለሱልኝ። አልዋሽም፣ በንግግራቸው ለዛ ተማረኩ። አንድም ሳላስቀር የነገሩኝን ሁሉ እነግራችኋለሁ። ሐሳብ የመጣና አትቸኩል አለኝ። ቀና በል ወደ ሰማይ አለኝ። ቀና አልኩ። ምን ታያለህ አለኝ። ያው ሳይንቲስቶቹ የሄዱበትን ነው ብዬ የነገሩኝን ልነግረው ሞከርኩ። እሱ ግን ምን ታደርግ ያየኸው በሥጋ ዓይን ብቻ አይደል አለና ጥያቄ ጠየቀኝ። ይህን ሁሉ እነሱ ፈጠሩትን ቢለኝ እነሱም ይህንን ስላላሉ ለመመለስ አፍሬ እንዳቀረቀርኩ ሳለሁ ስለ ሰው መፈጣጠርና ግብር የነገሩህ እንደ ራሳቸው እውቀት ነውና ሳትንቅ በልብህ ይዘህ ተነስ፣ ወደ ሁለተኛው ተራራ እንጓዝ ብሎኝ በብልጭልጩ የተማረከውን እኔነቴን አንቅቶ በረርኩ። ይህ ሁሉ ሲሆን ሰውነቴ ካለበት አልተንቀሳቀሰም። ታዲያ ምን ቸገረኝ? ያለሁት በሐሳብ ሰረገላ። ጉዞ ወደ ሁለተኛው ታላቅ ተራራ።